እንደ ድሮ፣ እንደ ፍቅሩ፣ እንደ ክብሩ ነው። ይሄ እኛ የአይን ምስክሮች ከየት መጣችሁ የሚለን የለም። ምንድነው ሃይማኖታችሁ፣ ምን ብሔር ናችሁ የሚል የለም። ሙስሊሙም ቤቱን ለቆልን ነው ገብተን ተመግበን የምንወጣው። ክርስቲያኑም እንደዛው፣ ኦሮሞውም አማራውም ያገኘ ነው። እኛም በበኩላችን በበኩል ኢትዮጵያዊ በመሆናቸውን እንጂ ሌላ እየጠየቀኝ የለ። እኛም ጉዳያችን የኛ ዓላማም አይደለም። ይሁን ኢትዮጵያዊነት ብቻ ነው የምናስቀድም። ሰላም ለኢትዮጵያ ነው አለ። ያየነውም የሰማነውም ነገር የለም።
ግቦ ምንድን ነው ጉዞ ሲጠናቀቅ?
እኔ አሁን ራሱ ትልቅ መነቃቃት ፈጥሬያለሁ ብዬ ነው የማስበው፣ በልጆችም ላይ በእናቶችም ላይ። ለምን ምንም ዓላማ ፍላጎት ካለ ወደኋላ የሚያደርግ እናትነት፣ ቤተሰብ መምራት፣ ይሄ ሁሉ ከዓላማ እንደማያዘናጋና ያሰቡት ቦታ መድረስ እንደሚቻል እና አሁን ራሱ እኔን ሲያዩ ብዙ ሰዎች ናቸው፣ ወጣቶች ራሳቸው ጀግና ነሽ የሚሉ ብዙ ናቸው የሚሰጡኝ አስተያየት እና እኔ መነቃቃትን ፈጥሬያለሁ ብዬ ነው የማስበው።
በዘንድሮ ሰባተኛው ጉዞ አድዋ አስተባባሪዎችን ጨምሮ 51 ተጓዦች የተሳተፉበት ሲሆን ከነዚህም መካከል ዘጠኙ ሴቶች መሆናቸውን ወይዘሮ ትዕግስት ነግረውናል። አሁን ደግሞ የዱር እንስሳ ላምዶ ማጣፊያው የጠፋውን የ27 ዓመት ወጣቱን ታሪክ እናጋራችሁ። ወጣት ጋሻው ከ4 ዓመታት በፊት ከሞት የታደገው ጎሽ ቤቱን ተላምዶ አልወጣም ብሎታል። ካሌብ ሞገስ እንደሚከተለው ያቀርበዋል።
ወጣት ጋሻው ደመላሽ ነዋሪነቱ ኢሉ አባ ቦራ ዞን ነው። ዳሪሞ ወረዳ አቡነ ጋሊ በምትሰኝ ቀበሌ ውስጥ ጋሻው ኑሮውን የሚገፋው በግብርና ስራ ሲሆን ከ4 ዓመታት በፊት በሚኖርበት አካባቢ በጭቃ ተይዞ መንቀሳቀስ ያቃተው የጎሽ ግልገል ይመለከታል። ጥሎት ቢያልፍ የግልገሉ ዕጣ ፈንታ ሞት መሆኑን በመረዳቱ ይህንን ማድረግ ልቡ አልፈቀደም። ከዚያ ጎሹን ከጭቃ ለማስለቀቅ ግብ ግብ ይዛል። ጎሹን ከጭቃ አስለቅቆ ወደ መኖሪያ ቀየው ይዞት ይሄዳል።
ወደ ቤት ይዤው ሄድኩኝ። አባቴን አስፈቅጄ አንገቱ ላይ ገመድ አስሬ የላም ወተት እያጠጣሁት ማሳደግ ጀመርኩ። እኔ የምበላውን ሁሉ እየሰጠሁት ነው ያሳደግኩት። እንጀራ ሰጠው ነበር፣ አሞሌ ጨው ሰጠው ነበር፣ የአረቄ አተላ፣ ማር ሁሉ አበላው ነበር። ከዛ እየተላመደ በፍጥነት አደገ።
የጋሻው ጎሽ ማደግ ይጀምራል። በትላልቅ ቀንዶቹ የሰፈሩን ሰውና የቤት እንስሳት ለማሸበር የወሰደበት ጊዜ አጭር ነበር።
አሁን ስላስቸገረ ታስሮ ነው የሚውለው። ሰውና ከብቶችን መውጋት ስለጀመረ ነው ማሰር የጀመርኩት። ከዛ በፊት ግን ከከብቶች ጋር ነበር ተሰማርቶ የሚውለው። እየወጋ ሲያስቸግር ለመጣል ወሰንኩኝ። ርቆ ወደሚገኝ ጫካ ወስጄ ብተወውም ተመልሶ መጣ። እንደገና ስወስደው ድጋሚ ተመልሶ መጣ።
ጋሻው አመፀኛውን ጎሽ ጠምዶ ለማረስ ይሞክራል። የአካባቢው ኃላፊዎች ግን የዱር እንስሳ ተጠቅሞ ማረስ አይቻልም ይሉታል። ጎሹ ግን ጥሩ አድርጎ እንደሚያርስ ጋሻው ይናገራል።
በጣም ነው የሚያርሰው። የትኛውም በሬ እንደ ጎሹ አያርስም። ከቀበሌ እየመጡ የዱር እንስሳ አጥምደህ ማረስ አትችልም ሲሉ ነው የተውኩት።
ጋሻው ከገባበት ጣጣ መንግስት እንዲገላግለው አቤት ቢልም መፍትሄ አለማግኘቱን ነው የሚናገረው።
ይኸው ስንት ጊዜ ደብዳቤ ይዤ ብዙ መስሪያ ቤት ተመላለስኩኝ።
መፍትሄ የሚሰጠኝ አላገኘውም። እየመጡ ፎቶ አንስተው ይሄዳሉ እንጂ ማንም ይረዳኝ የለም።
የዱር እንስሳት ማልመድም ሆነ በመኖሪያ ቤት ውስጥ አስሮ ማስቀመጥ በሕግ የተከለከለ ተግባር ነው የሚሉት የኦሮሚያ ክልል የዱር እንስሳት ጥበቃ ባለስልጣን ዳይሬክተር የሆኑት አቶ ጨመረ ዘውዴ ናቸው። አቶ ጨመረ እንደ ጎሽ ያሉ ብዙ ምግብ የሚመገቡና አደገኛ እንስሳትን የሚያላምድ ሰው ከዚህ በፊት ገጥሟቸው እንደማያውቅ ይናገራሉ።
Akka muuxannootis immoo wanta akkanaa nu qunnamee hin beeku.
በቅድሚያ እንዲህ አይነት ነገር ገጥሞን አያውቅም። እንዴት እንደያዙት አላወቅንም። ግን ይዘው ካቆዩት በኋላ አድጎ የዱር እንስሳነት ባህሪው ሲመጣ ነው ለእኛ ያሳወቁን። ይህን መሰል ተግባርም የተከለከለ ስለመሆኑ በሀገሪቱ ሕግ ላይ ሰፍሯል። በቅድሚያ እንዲህ አይነት የዱር እንስሳም ወደ ጊዜያዊ ማቆያ መውሰድ አይቻልም። ከሰዎች ጋር የተላመደን የዱር እንስሳ ወደ ጫካ ይመለስ ከተባለ በጫካ የመኖር ባህሪውን አጥቷል። ስለዚህ ጎሹ ስለሚገኝበት ሁኔታ ማጥናት ግድ ነው። አለበለዚያ ግን ጎሹ በሰዎች ላይ ከፍተኛ ስጋት እየደቀነ ከሆነ የመጨረሻው እርምጃ ነው የሚሆነው።
Tarkaanfii fudhachuudha.
አድማጮቻችን፣ እየተከታተላችሁ ያላችሁት የቢቢሲ አማርኛውን ፕሮግራም ነው። ወደ አጫጭር ዜናዎቹ አልፋለሁ። ዛሬ ኢትዮጵያና ኢኳቶሪያል ጊኒ የዲፕሎማቲክና የአገልግሎት ፓስፖርት የያዙ የሁለቱ ሀገራት ዜጎች ያለ ቪዛ መግባት እንዲችሉ የነጻ ቪዛ ስምምነት መፈራረማቸውን የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ በምርምር ውጤቶች የታገዘ ወረርሽኞችን የመከላከል ዝግጁነት ዓለም አቀፍ ጥምረትን ከአፍሪካ ሀገራት ቀዳሚ በመሆን መቀላቀሏ ተገልጿል። ለ2 ቀናት በዝግ አዲስ አበባ ላይ ሲመክሩ የነበሩት የደቡብ ሱዳኗ ተቀናቃኞች ስምምነት ላይ ሳይደርሱ ቀሩ። ውይይቱ ፕሬዚዳንት ሳልቫኪር እና ሪክ ማቻር ተስማምተው ከጥቂት ሳምንታት በኋላ የጋራ መንግስት ለመመስረት የሚያስችላቸው ወሳኝ እርምጃ ይወስዱበታል ተብሎ ተስፋ የተጣለበት ነበር። የኬንያ መንግስት ለቀድሞ የአገሪቷ መሪ የቀብር ስነ ስርዓት ቀድመው ለሚገኙ 30 ሺህ ለቀስተኞች ነፃ ምግብና መጠጥ ማዘጋጀቱን አስታወቀ። ፕሬዚዳንት አራፕ ሞይ ኬንያን ለ24 ዓመታት የመሩ ሲሆን አገሪቱ ከእንግሊዝ ነፃነቷን ካገኘች በኋላ ስልጣን የያዙ ሁለተኛ ፕሬዚዳንት ነበሩ። በከፍተኛ ሁኔታ የታጠቁ በርካታ ፖሊሶችና ወታደሮች ባልተጠበቀ መልኩ ኤልሳልቫዶር ፓርላማ ገብተው ጥያቄ አቀረቡ። ታጣቂዎቹ ያቀረቡት ጥያቄ የተሻለ ትጥቅ እንዲኖራቸው የሚያደርገውን የ109 ሚሊዮን ዶላር ብድር ፓርላማው ያጽድቅ የሚል ነበር። በቻይና በትናንትናው ዕለት በኮሮና ቫይረስ ብቻ በአንድ ቀን 97 ሰዎች ሞቱ። ይህም ቁጥር እስካሁን በቀን ውስጥ ከተመዘገበው ከፍተኛው ነው ተብሏል። በኮሮና ቫይረስ የሟቾች ቁጥር 908 የደረሰ ቢሆንም በየቀኑ በቫይረሱ የሚያዙ ሰዎች ቁጥር ግን ለውጥ አላሳየም ተብሏል። ወደ ሌላው ጥንቅራችን አልፈናል። ከቀናት በፊት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያደረጉት ንግግር በከፍተኛ ሁኔታ ኢትዮጵያ ላይ ማተኮሩ ብዙዎችን እያነጋገረ ነው። ይህንን በማስመልከት ምህረት አስቻለው የፖለቲካ ተንታኙን አቶ ዳደ ደስታን አነጋግራለች።
አሁን ኢትዮጵያ የደረሰችበት መድረክ በጣም አሳሳቢ እንደሆነ ይናገሩና ይሄኛውን አሳሳቢ ሁኔታ እኛንም ስለሚነካ ሁልጊዜ የኢትዮጵያ ጉዳይ የእኛ ችግር ነው ብለው ነው የሚያስቡት። ያ ችግር እኛ ላይ ሳይደርስ ለመከላከል ስንል ለሚመስለን እና በሚመስለን መንገድ ድጋፋችንን እንሰጣለን፣ ሁሉም ነገር እናደርጋለን ይላሉ። በግልጽ ነው የሚናገሩት። ይሄን ሁለተኛው ንግግራቸው ያተኮረው ደግሞ ህወሓት ወይም እሳቸው ጃንዳ ወያኔ የሚሉት ላይ ነው። ይሄ የከሰረ ድርጅት አሁን ነገሮችን ለመቀልበስ ይሞክራል። ስለዚህ ይህንን እድል እንዳይገኝ ሙሉ በሙሉ ካለው ከምንደገፈው ኃይል ጋር ሆነን አስተዋጽኦ እናደርጋለን ነው የሚሉት።
ሶስት ነገሮች ናቸውና ለጎረቤት አገር በዚህ ደረጃ ትኩረት መስጠት ማለት ነው። ሁለተኛ ደግሞ ያነሷቸው ነጥቦች አሉ። ኢትዮጵያ ውስጥ ይሄ ይሄ ችግር አለ ማለታቸው። ሶስተኛው ይሄ ችግር እኛንም ስለሚመለከተን እኛም ከኛ የሚጠበቀውን እናደርጋለን ማለታቸው። ለእርሶ የቱ ጋ ነው ችግሩ?
ጊዜ ካላቸው ከዛም በላይ ቢናገሩ ስለመሰላቸው ነገር ምንም አይደለም። ግን የንግግሩ ይዘት ላይ በተመለከተ ግን አሁን የኢትዮጵያ የውስጥ ፖለቲካ ነው ያለው፣ የውስጥ ችግር ነው ከተባለ የውስጥ ችግር ነው የሚሆነው። ይህን ለመፍታት ኢትዮጵያውያን ራሳቸው ናቸው በቀዳሚነት መንቀሳቀስ ያለባቸው። ችግር ካለባቸውም የሌላ የሚፈልጉት ተስማምተው ሌላ ሰው እንዲያግዛቸው ማድረግ ይችላሉ፣ ጋብዘው ማለት ነው።
የውስጥ የፖለቲካ አሰላለፍ ላይ ነው እሳቸው እየተናገሩት ያሉት እና ሳይጋበዙ በዚህ መልክ እኔ እንዲህ ያደርጋለሁ እንዲህ ያደርጋለሁ የሚለውን ግላጭ ወጥተው መናገራቸው ትልቁ ችግር ነው።
በተለይ ባድመ በስምምነቱ መሰረት ያልተመለሰው ጃንዳ ወያኔ ይሄ እንዳይሆን በማድረጉ ነው የሚል ወደ ህወሓት በግልጽ ጣት የመቀሰር ነገር አለና በመንግስት ደረጃ የተደረገን ስምምነት ወደፊት እንዳይሄድ የመንግስትን የሆነ ክፍል ተጠያቂ ማድረግ ምንድን ነው የሚገባውት ከዚህ ንግግር?
ይሄ የሀገራት ድንበር ነው። ስለዚህ መንግስት ለመንግስት የኢትዮጵያን ሀገር የሚወክል መንግስት አለ፣ የኤርትራ ሀገር የሚወክል መንግስት አለ። ሁለቱም የሚጨርሱት ነገር ነው። ያወሩትም ያነሱትም እነሱ ናቸው። መጀመሪያ ያሰቡት ነገርና በኋላ የሆነውን ነገር ካዩ በኋላ ማለት ምናልባትም እሳቸው ወደ በፈለጉት መንገድ ሳይሄድ ቀርቶ ወይም ደግሞ ወዳልፈለጉት አይነት አቅጣጫ የሄደባቸው ስለመሰላቸው የነበረውን የ hostility ያለ አይደለ የጥላቻ አይነት ሁኔታ እንዳለ ጉዳዩን መልሰው ወደ ነበረበት የመመለስ አይነት አዝማሚያ ነው ያየሁት። በመሀሉ ምናልባት የእኛ ጠቅላይ ሚኒስትር ዶክተር አብይ ሄደው ነበር ወደ አስመራ። ከዛ በኋላ ነው ይሄ መግለጫ እየተሰጠ ያለው። ሁሉም መግለጫዎችና ቃለመጠይቆች ሲሰጡ የሆነ ጉዳይ ለማለት ተፈልጎ እንደሆነ ይገመታል። ስለዚህ ይሄ አሁን ፕሬዚደንት ኢሳያስ ያሉትን ነገር በሙሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን የሚጋሩትና ተመካክረውበት ከሆነ ደግሞ ትልቅ አደጋ ይታየኛል።
ምናልባትም የኢትዮጵያ ጠቅላይ ሚኒስትር ፍላጎቶች በሳቸው ንግግር ውስጥ ተንጸባርቀዋል ብለው ያምናሉ?
እንግዲህ
ይገምታሉ?
ገምታለሁ። ከሆነ ግን በጣም ትልቅ ችግር እኔ እንትኑ እንድምታው ላይ ነው መናገር
ገብቶኛል። አይ ምንድን ነው እንደዛ እንዲገምቱ እሺ
ነገር ስለሚሆን ጥሩ ግንኙነት አላቸው። ሄደው ተመልሰዋል ሁለት ሶስት ጊዜ። ፕሬዚደንት ኢሳያስ ጠቅላይ ሚኒስትር አህመድን መደገፍ እንዳለባቸው በግልጽ ይናገራሉ። እዛ ላይ የተነሱ ነጥቦች ለምሳሌ ኢትዮጵያ ላይ ምርጫ መካሄድ የለበትም የሚለውን ነገር ጠቅላይ ሚኒስትር አብይም የሚጋሩት ከሆነ፣ አሁን ያለው ፌዴራላዊ ስርዓት በብሔር ብሔረሰብ ላይ የተመሰረተ እሳቸው የፖለቲካ መርዝ ያሉት መታጠብ አለበት፣ መጥፋት አለበት የሚሉት ጠቅላይ ሚኒስትር አብይም የሚደግፉት ከሆነ፣ በአጠቃላይ ይሄ በኢትዮጵያ ጉዳይ ላይ እንደዚህ እንገባለን፣ እንደግፋለን፣ እንመሰለን የሚለውን ነገር ጠቅላይ ሚኒስትር አብይም የሚደግፉት ከሆነ ትልቅ ችግር ነው እና ጥርጣሬም ምናልባት ሁለቱም ተመካክረው ያደረጉት ነገር ከእሳቸው በኋላ የመጣ ቃለመጠይቅ ስለሆነ።
መሄዳቸው ብቻ ነው ወይስ ከመሄድ ባሻገር ሌላ የሚያስቀምጡት ነገር አለ? ይሄን ሲገምቱ?
ከመሄዳቸው በኋላ የማስቀምጠው የፕሬዚደንት ኢሳያስ አፈወርቂ በአጠቃላይ ንግግራቸው የጠቅላይ ሚኒስትር አብይን ስርዓት እንዲደላደል እና ይህንን የጠቅላይ ሚኒስትሩን የሚቃወሙት ሁሉ መልክ ለማስያዝ ሁሉም አቅማችንን ሳንሽኮረመም ሁሉም አቅማችንን እንጠቀማለን፣ እጃችን እናስገባለን የሚለውን ነገር ነው።
አድማጮቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ለዛሬ የያዝናቸውን በዚሁ ነው የምናጠናቅቀው። ለተጨማሪ መረጃዎች ድረገጻችንን ይጎብኙ። አስተያየትም እንዲሁም ጥቆማም ካላችሁ ብታደርሱን በአክብሮት እንቀበላለን። አብረናችሁ የቆየ ነው። ፕሮግራሙን በማሰናዳቱ ምህረት አስቻለው፣ በማቅረቡ ደግሞ ፍሬሕይወት ካሳ ነበርን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።